ጤና ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። ተፎካካሪ የፖለቲካ ፓርቲዎች ሊፈተሹ ይገባቸዋል ያላቸውን የመወያያ አጀንዳዎች አቅርበዋል። ተፎካካሪ የፖለቲካ ፓርቲዎች ሊፈተሹ ይገባቸዋል ያላቸውን የመወያያ አጀንዳዎች አቀረቡ። በመላ ሀገሪቱ የሚገኙ ተፎካካሪ የፖለቲካ ፓርቲዎች ሊፈተሹ ይገባቸዋል ያላቸውን የመወያያ አጀንዳዎች አቅርበዋል። ፓርቲዎቹ ከመወያያ አጀንዳዎቹ ባሻገርም እንዴት እንወያይና ማን ያወያየን በሚሉ የውይይት ስርዓትና ደንብ ላይም በዛሬው ዕለት በአዲስ አበባ እየመከሩ ይገኛሉ። ፓርቲዎቹ ውይይት ልናደርግባቸው ይገባል ብለው ካቀረቧቸው አጀንዳዎች መካከል አንደኛ የፖለቲካ ፓርቲዎች ጉዳይን የተመለከተ ነው። ውይይቶችም የሚመሩበት ስርዓትና ደንብ፣ የስነ ምግባር ደንብ፣ ለፖለቲካ ፓርቲዎች የሚደረግ ድጋፍ፣ የጋራ ምክር ቤትን የማቋቋሚያ ጉዳይ፣ ስለ ፖለቲካ ፓርቲዎች ውህደት፣ ትብብርና ጥምረት፣ ያልተመዘገቡ ፓርቲዎች፣ ከውጭ ሀገር የመጡና በሀገር ውስጥ ያሉ ፓርቲዎች ጉዳይ ትኩረት ተሰጥቶታል። ሁለተኛ ምርጫ ቦርድን በተመለከተም ስለ ምርጫ ቦርድ አደረጃጀት፣ የምርጫ አፈጻጸም ሂደቱን ስለማዘመንና የስነ ዜጋና የመራጮች ትምህርት የሚመለከቱ ሀሳቦችም ተነስተዋል። ሶስተኛ የምርጫ 2012ና የአካባቢያዊ ምርጫን በሚመለከት የምርጫ መራዘምን የሚመለከት የ2012 ጠቅላላ ምርጫ፣ የአካባቢ ምርጫ፣ ሰላምና መረጋጋት፣ ስለ ሰብአዊ መብት ጉዳይ በዚህ አጀንዳ ስር ያሉ ነጥቦች ናቸው። አራተኛ የዲሞክራሲያዊ ተቋማትን የማሻሻል ጉዳይን በተመለከተ የመገናኛ ብዙኃን ሕግ ማሻሻያ፣ የመገናኛ ብዙኃን ገለልተኛና አጠቃቀም፣ የአቃቢ ሕግ፣ የፖሊስ፣ የደህንነትና የመከላከያ ተቋማት ግንባታን ስለማሻሻልና የዳኝነት ስርዓቱን ስለማሻሻል የተመለከቱ ሀሳቦች የመወያያ አጀንዳ መሆን አለባቸው ተብለው በተፎካካሪ የፖለቲካ ፓርቲዎች የቀረቡ ሀሳቦች ናቸው። ኢትዮጵያና ሳውዲ አረቢያ በሰራተኞች የደሞዝ መነሻ ላይ ተስማሙ። ኢትዮጵያና ሳውዲ አረቢያ በሰራተኛ የደሞዝ መነሻ ላይ ተስማሙ። ከኢትዮጵያ በቤት ሰራተኝነት ወደ ሳውዲ አረቢያ የሚሄዱ ዜጎች መነሻ ወራዊ ደሞዝ 1000 ሪያል እንዲሆን ስምምነት ላይ መደረሱ ታወቀ። ቀደም ባለው ጊዜ ይከፈል ከነበረው የተሻሻለ ቢሆንም አሁንም ከጎረቤት ሀገሮች ከኬንያ፣ ከኡጋንዳ የሚሄዱ ዜጎች ጋር ሊመጣጠን አለመቻሉን አስተያየት ሰጪዎች ተናግረዋል። መንግስት ወደ አረብ ሀገሮች በሄዱ ኢትዮጵያውያን ዜጎች ላይ በተለይ በሳውዲ አረቢያ ደርሶ በነበረው ሞት፣ እንግልትና የአካል ጉዳት ምክንያት ለ4 ዓመታት ማለትም ከ2006 እስከ 2010 ዓ.ም ድረስ እግድ ጥሎ ከቆየም በኋላ ሳውዲ አረቢያን ጨምሮ በተወሰኑ አገሮች ጋር የሁለትዮሽ ስምምነት በማድረግ ሰራተኞች እንዲሄዱ በ2010 ዓ.ም የተጣለውን እግድ ማንሳቱ ይታወሳል። ይህንን ተከትሎ በሳውዲ አረቢያ አሰሪና ሰራተኛ አገናኝ ኩባንያዎች ከኢትዮጵያ በተለይ በቤት ሰራተኝነት ወደ ሳውዲ አረቢያ የሚሄዱ ዜጎች መነሻ ደሞዝ 850 ሪያል እንዲሆን ከኢትዮጵያ መንግስት ጋር መስማማታቸውን የሚገልጽ ሀሰተኛ መረጃ በመግለጻቸው የኢትዮጵያ የውጭ ሀገር ስራና ሰራተኛ አገናኝ ኤጀንሲዎች ማህበር ያደረገውን ስምምነት ሰርዞ ቆይቷል። ስምምነቱ የተሰረዘው ቢያንስ ቢያንስ ከጎረቤት ሀገሮች ከሚሄዱ ዜጎች ጋር የሚጠጋጋ ወይም የሚመሳሰል የደሞዝ መነሻ ሊቀመጥ ይገባል በሚል ነው። ሰራተኞች ወደ ሳውዲ አረቢያ እንዲሄዱ በአዋጅ ቁጥር 923/2008 ድንጋጌ መሰረት የተቀመጡ መስፈርቶችን ማሟላት እንዳለባቸው ተገልጾ የተፈቀደ ቢሆንም በደሞዝና በተለያዩ ችግሮች እስካሁን ሳይሳካ መቅረቱን ሪፖርተር ያነጋገራቸው አንድ የኤጀንሲ ባለቤት ተናግረዋል። ነገር ግን ሰሞኑን እንደ አውሮፓውያን አቆጣጠር በ2017 በሁለቱ ሀገሮች መካከል የተደረሰውን የሰራተኛ ልውውጥ ስምምነት ተግባራዊ በሚሆንበት ላይ የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ከሳውዲ አረቢያ አቻቸው ሚኒስትር አህመዲን ቢን ሱሌማን ጋር ውይይት አድርገዋል። በውይይታቸውም የሰራተኞች መነሻ ደሞዝ 1000 ሪያል እንደሚሆን ስምምነት ላይ መድረሳቸውን ለማወቅ ተችሏል። በውይይቱ ወቅት ከሰራተኛ የመነሻ ደሞዝ በተጨማሪ የሰራተኛውና የአሰሪው መብት ስለሚጠበቅበት ሁኔታም ስምምነት ላይ መደረሱ ታውቋል። በህገ ወጥ መንገድ ሲንቀሳቀስ የነበረ 26 ክላሽ፣ አንድ ብሬንና 20 የጥይት ካዝና በቁጥጥር ስር ውሏል። በህገ ወጥ መንገድ ሲንቀሳቀስ የነበረ 26 ክላሽ፣ አንድ ብሬንና 20 የጥይት ካዝና በቁጥጥር ስር ዋለ። በጋምቤላ ክልል በህገ ወጥ መንገድ ሲንቀሳቀስ የነበረ 26 ክላሽ፣ አንድ ብሬንና 20 የጥይት ካዝና በቁጥጥር ስር መዋሉ ተገለጸ። የጋምቤላ ክልል ፖሊስ ኮሚሽነር በኑዌር ህብረተሰብ ዞን ባደረገው ክትትል 26 ክላሽ፣ አንድ ብሬንና 20 የጥይት ካዝና በቁጥጥር ስር መዋሉን አስታውቋል። የጦር መሳሪያውን ሲያንቀሳቅስ የተገኘው ተጠርጣሪም በፖሊስ ቁጥጥር ስር መዋሉን የክልሉ ፖሊስ ኮሚሽነር አቶ ሳይመን ቲያች ተናግረዋል። በአሁኑ ወቅት በጉዳዩ ዙሪያ ፖሊስ ምርመራ እያካሄደ ሲሆን የምርመራ ሂደቱ እንደተጠናቀቀም ውጤቱ ለፍርድ ቤት የሚላክ መሆኑን ነው የተገለጸው። ህገወጥ የጦር መሳሪያዎችን ተጠርጣሪው ግለሰቡ በቁጥጥር ስር የዋሉትም በህብረተሰቡ ጥቆማና ፖሊስ ባደረገው የተጠናከረ የክትትልና የቁጥጥር ስራ መሆኑን ከጋምቤላ የመንግስት ኮሚኒኬሽን ጉዳዮች ቢሮ የተገኘው መረጃ ያመለክታል። የጸጥታ አካላት የህገ ወጥ የጦር መሳሪያ ዝውውርን ለመከላከል በሚያደርጉት ጥረትም ህብረተሰቡ የተለመደ ትብብሩን አጠናክሮ እንዲቀጥል ኮሚሽነሩ ጥሪ አቅርበዋል። የጋምቤላ ክልል ከደቡብ ሱዳን ጋር በሚጋራው ሰፊ የድንበር ወሰን ጋር በተያያዘም ህገወጥ የጦር መሳሪያ ወደ ክልሉ እየገባ መሆኑን በመግለጫቸው ጠቅሷል ሲል የዘገበው የፋና ብሮድካስቲንግ ነው። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።